የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በሰሜን አትላንቲክ ጦር ቃል ኪዳንና በሩሲያ መካከል የመጨረሻ የእሳት ምድጃ ናት በምትባለዋ ወዲያም በፖላንድና በሊቱዋኒያ አዋሳኝ የምትገኘዋን ካሊኒንግራድን መጎብኘታቸው ተነግሯል። ፑቲን የጦር ኃይላቸው በዚህ ሁለተኛ ቀኑን ባስቆጠረው የመስከረም ወር ጦራቸው ተጨማሪ የዩክሬንን ግዛቶች በእጁ ያስገባ ዘንድ ጥብቅ ትዕዛዝ መስጠታቸውም ተሰምቷል። ሩሲያ ከቻይናና ከሌሎች መንግስታት ጦር ኃይሎች ጋር የጀመረችው ግዙፍ የጦር ልምምድ ሰማይ ምድሩን እየናጠ ቀልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ባለፈው ሳምንት በሰጡት ማብራሪያ ሩሲያ በዩክሬን የጦርነቱን ፍጥነት ያዝ ያደረገችው የንጹሐንን ሞት ለመቀነስ መሆኑን ገልጠዋል። ይኸው የሾይጉ መግለጫ ታዲያ ከቻላችሁ በፈለጋችሁት ፍጥነት ብረሩ፣ ከጥይታችን አታልፉም በሚል ከዩክሬን የመከላከያ ሚኒስቴር የመልስ ምት ተሰጥቶታል። የዩክሬን ጦር በኬርሶን ግዛት የአጸፋ ጥቃት አውጆ ቢንቀሳቀስም ከሩሲያ ኃይሎች የበረታ ክንድ አልፎ ለመሄድ ያለመቻሉ ተገልጧል። በባልካን ባህር በምትገኘዋ የካሊኒንግራድ ጉብኝት ያደረጉት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ያችን ስፍራ እንደ አይናቸው ብሌን ነው የሚጠብቋት ይባላል። ምክንያታቸው ደግሞ ያቺ ስፍራ ሩሲያን በሱዋልኪ ወሽመጥ በኩል ከቤላሩስ ጋር የምታገናኝ ድንቅ የመተላለፊያ ስፍራ ናት። ካሊኒንግራድ ከዚያም ያለፈው የመጨረሻው መጨረሻ ቀን በሩሲያና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል አይቀሬ መሆኑ ለሚነገርለት የዓለም ግዙፉ ጦርነት ጥይቱ የመጀመሪያ ድማሚት የሚለኮስባት ስፍራ አሊያም በቀጥተኛ መግለጫው ምድጃዋ ናት። ያቺ የካሊኒንግራድ ሰርጥ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች የጺሟን ያህል ቀርበው ያደፈጡባቸው የፖላንድና ሊቱዋኒያ አዋሳኝ ናት። እረ እንደውም ተንታኞቹ እኮ ፖላንድና ሊቱዋኒያ እግራቸውን ተንጠራርተው ቢዘረጉ ሊቱዋኒያን ካልጋዋ ላይ ይጥሏታል ሲሉ ያሳዩታል። በእርግጥም ይላሉ በርካቶቹ ታዛቢዎችና የፖለቲካ ተንታኞች፣ በአውሮፓ ምድር ቁጥር ስፍር የሌለው እልቂት የሚያመጣው ጦርነት በሩሲያና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት መካከል የሚጫርባት ቦታ ያቺ የካሊኒንግራዷ የሱዋልኪ ሰርጥ ናት ይላሉ። በዚህ ሳምንት የአውሮፓ ህብረት ቅምጥል ባለስልጣናት አውሮፓን ብዙ ቦታ የከፋፈለ የውሳኔ ሀሳብ መስጠታቸው ይታወቃል። የውሳኔ ሀሳቡ ደግሞ ሩሲያውያን የተባሉ ጎብኚዎች በየትኛውም የአውሮፓ ህብረት አባል ሀገር ጉብኝት በሚል ዝር እንዳይሉ የሚከለክል ነው። ሩሲያ የነዳጅ ሀብቷን መከልከሏን ተከትሎ የአውሮፓ ህብረት ቢሆንልኝ ሲል የሩሲያን ጎብኚዎች የሚከለክል ውሳኔ ማስተላለፉ ይታወቃል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ድንገተኛ የካሊኒንግራድ ጉብኝት በቀጥታ የሚያመለክተው ካሊኒንግራድ የሩሲያ መሆኗን ለማረጋገጥ በሚል በርዕሰ ዜናነት መራገብ ይዟል። ቭላዲሚር ፑቲን በዚያ የካሊኒንግራድ ከዩኒቨርሲቲ ተማሪዎች ጋር ሲወያዩ አንድ ፍንጭ ብልጭ አድርገዋል። ያውም ከኢምፔሪያሊስቶቹ ኃይሎች ጋር ወደማይቀር ጦርነት የመግባታቸውን ጉዳይ ነግረዋቸዋል። የዩክሬን ጦር በሩሲያ የተያዘችውን ደቡባዊቷን ስልታዊ ከተማ ኬርሶንን ዳግም ለመቀማት የመልሶ ማጥቃት ግዙፍ ዘመቻ ከፍቷል። የዩክሬን መንግስት ባወጣው መግለጫ የሩሲያ ጦር ከአጠቃላይ ሚሳይሎቿ 55 በመቶውን መጠቀሙን ሲገልጥ ጉዳዩ እውነት ከሆነ ለዩክሬን ጥቅም ቢኖረውም ጉዳቱ እንደሚያመዝን ተነግሯል። እንዴት ቢሉ ደግሞ ከሶቪየት ህብረት መፈራረስ በኋላ ሩሲያ ቁጥር ስፍር የሌላቸውን የታክቲካልና የስትራቴጂያዊ ሚሳይሎችን ማምረቷ ይነገራል። እቅዷ ደግሞ በየጊዜው የሚነሱባትን ጦርነቶች ለመመከት ነው። ሩሲያ ከሰራቻቸው ሚሳይሎች መካከልም የካሊበር ክሩይዝ ሚሳይሎችና የኢስካንዳር አጭር ርቀት ተምዘግዛጊ ሚሳይሎች ሲጠቀሱ የእነዚያ ሚሳይሎች የማውደም አቅም ደግሞ ካረፉበት ስፍራ በየአቅጣጫው እየተምዘገዘጉ ብዙ ኢላማዎችን የሚያወድሙ መሆናቸው ልዩ ያደርጋቸዋል ነው የሚባለው። ሩሲያ ከዚያም ውጪ የኬኤች 101 ከአየር ወደ አየርና ከአየር ወደ ምድር የሚምዘገዘጉ ክሩይዝ ሚሳይሎች እስከ 1500 ማይል ተምዘግዝገው በታለመላቸው ኢላማ ላይ ሲያርፉ 1000 ፓውንድ የሚጠጋ የእሳትና አሲድ መርዛማ የቦምብ በርሜል ወደ ተለያየ አቅጣጫ ያተጉታል። እናም ቃላት የማይገልጡት እልቂት። የሩሲያው ፕሬዚደንት ቭላዲሚር ፑቲን ትናንት ለጦር ኃይላቸው በሰጡት ጥብቅ ትዕዛዝ ጦራቸው እንዳትሞት እንዳትሽር አድርጎ የሚያላምጣትን ዩክሬንን ቀሪና ተጨማሪ ብዙውን ክፍሏን በተያዘው የመስከረም ወር ይቆጣጠር ዘንድ አዘዋል። ፑቲን ለጦራቸው እስከ መስከረም 15 ድረስ ነው የመጨረሻ ቀነ ገደብ ያስቀመጡለት ይባላል። በዩክሬን ጦር የዘመቻ መምሪያ ዋና አዛዥ ኦሌክሲ ግሮሞቭ ዛሬ በሰጡት ማብራሪያ አሁን የሩሲያ ጦር ካርኪቭን፣ ሉሃንስክን፣ ዶኔስክን፣ ዛፖሪዚዚያን፣ ኬርሶንና ሚኮላይቭ ኦብላስትን በእጁ አስገብቷል። ገና ደግሞ ሌሎችን አካባቢዎች ለመቆጣጠር እየተንጠራራ ነው ሲሉ ገልጠዋል።
የሩሲያ ጦር ከሆነለት ደግሞ ሙሉ በሙሉ ዩክሬንን በ2 ሳምንታት ጨርሶ ለመቆጣጠር አድብቷልም ነው ያሉት። የሩሲያ መንግስት በዓለም የውሃ አካላት የተንሰራፋውን የአሜሪካ የበላይነት ለመቆጣጠር ፊት ለፊት እየተጋፈጠ ነው። ሩሲያ የባህር ኃይሏን 326ኛ ዓመት በታላቅ ክብር ትዘክረዋለች። የሩሲያ የክብር ዝክር የተደረገው ደግሞ በቅዱስ ፒተርስበርግና በክሮንስታድት ነው። እንዲሁም በካስፒስክ ማክበሯ ታውቋል። በዚሁ የሩሲያ የባህር ኃይል ቀን አከባበር ላይ ታዲያ የሩሲያዋ ግዙፏ የጦር መርከብ አድሚራል ጎርሽኮቭ፣ 40 ሌሎች ግዙፍ የጦር መርከቦችና የባህር ሰርጓጅ የጦር መርከቦች፣ 42 እጅግ የተራቀቀ የዘመኑ ጥበብ የፈሰሰባቸው የጦር አውሮፕላኖች፣ 3500 እንደ እባብ የሚያመልጉ፣ ሲያሻቸው ከአየር ወደ ምድር እንደ ጉሬዛ እየዘለሉ የሚስፈነጠሩ፣ ሲያሻቸውም ከጥልቁ የባህርና የውቅያኖስ ውሃ እንደሚደንሱት ሻርኮች የሚሽከረከሩ ኃይሎች ልዩ ትርኢት ሲያሳዩ በዚያ ስፍራ ተገኝተው የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ፣ የምዕራብ እዝ ዋና አዛዡ ቭላዲሚር ኮቼስኮቭ እሰየው ሲሉ አቆላምጠዋቸዋል። የሀገሪቱ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በንግግራቸው እነዚያ የጦር መርከቦች ለመጀመሪያ ጊዜ በጦርነት እንደሚሳተፉ ሲገልጡ ፑቲን የጀግንነት ወኔ ከኩራትና ከደስታ ወዲያም ከእልህ ጋር ተነቦባቸዋል። ፑቲን አሉ ጥቁር ሙሉ ሱፋቸውን በነጭ ሸሚዝ ከሚያምር ከረባት ጋር ግጥም አድርገው እንዲህ አሉ። የአመልካች ጣታቸውን ወደ ላይ ቀስረው መርከቦቹ የታጠቁት የባለስቲክ ሚሳይሎች ሳይሆኑ በዓለም ላይ አቻ ቢሉ ምትክ አምሳያ የሌላቸውን ከድምፅ ፍጥነት በ9 እጥፍ የሚከንፉትን የጺርኮን ሃይፐርሶኒክ ሚሳይሎች ነው። ወዮላቸው ጠላቶቻችን፣ እነዚህ ሚሳይሎች ለጦር ኃይላችን በቀጣዩ ወር ይሰጣሉ ሲሉ ዝተዋል። እናት ሀገር ሩሲያ አሉ በማጠቃለያቸው ፑቲን፣ እናት ሀገር ሩሲያ ሌላው ቀርቶ ተጠቅማ የጣለችው ቁስ እንዲነካ አትፈቅድም። ሩሲያ ያልታየ ኃይሏ፣ ያልተገመተ ዝግጅቷ ለምዕራባውያኑ ዕለት ከዕለት ዱብዳ ሆኖባቸዋል ምን ያሉት። አሁን ከአንድ ሳምንት በላይ የሚዘልቀው በዋናነት ከቻይናና ከሌሎች ሀገራት ጋር የተጀመረው የጦር ልምምድ ለምዕራባውያኑ እኩለ ቀኑን እኩለ ሌሊት አድርጎባቸዋል ይላሉ ከቅርብም ከሩቅም ያሉት ታዛቢዎቹና ተንታኞቹ። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንተርፋክስን፣ ወርልድ ሶሻሊስት ዌብሳይትን፣ ሾፓይትን፣ ዋን ኢንዲያን፣ ስታፍንና ዘ አይሪሽ ኢንዲፔንደንትን ተጠቅመናል።